ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንመልከት። የጆዜ ሞሪኒዮን ጉዳይ እናንሳ። ከፖርቶ ጀምሮ ወደ ቼልሲ፣ በኢንተር ሚላን፣ ሪያል ማድሪድ፣ ዩናይትድ፣ ቶተናም፣ ከዛ በኋላ ወደ በሮማ የምናውቃቸው ጆዜ ሞሪኒዮ አሁን ወደ ቱርክ ሄደዋል። አሁን በቱርክ እግር ኳስ ወይም በቱርክ ስፖርት ትልቁ ሰው ጆዜ ሞሪኒዮ ይመስላሉ አይደለ? ይሄ የተደረገላቸው አቀባበል ገና ከዚህ ወደ ቱርክ ሲሄዱ ራሱ የነበረው ስሜት በጣም አስደናቂ እንደነበረ ተመልክተነዋል። የሚገባቸው አይነት አቀባበል ይመስለኛል። እኔ በግሌ ጆዜ ሞሪኒዮ በጣም ከምወደው አሰልጣኞች መካከል አንዱ ነው። እኔ ሁል ጊዜ የምከራከርበት አሰልጣኝ ነው ጆዜ ሞሪኒዮ። ወደ ቱርክ አቅንቷል። አሁን ጥያቄው ከዚህ በኋላ በትላልቅ የአውሮፓ ሊጎች በድጋሚ የምንመለከተው ይሆናል ወይ የሚለው ይመስላል አይደል? ምክንያቱም ብዙ የአውሮፓ ሻምፒዮንስ ሊግ ክብሮች፣ የፕሪሚየር ሊግ ክብሮች እንዲሁም በየሄደባቸው ሊጎች በሙሉ ቢያንስ ከብዙ ደጋፊዎች ጋር ጥሩ ስሜት አለው አይደለ? ከዩናይትድ ደጋፊዎች ጋር ጥሩ ስሜት አለው። ምናልባት ከቼልሲ ደጋፊዎች ጋር ካልሆነ በስተቀር እሱንም በጣም ብዙ የሚወዱት የቼልሲ ደጋፊዎች እንዳሉ ይታወቃል። በሮማም እንደዚሁ ከሮማ ጋር ሲለያይ የነበረው ስሜት በጣም ሀዘን እንደነበር ተመልክተነዋል አይደል? አሁን ወደ ቱርክ አቅንቷል። ለእኛ ለአይናችን ገለል ያለ ይመስላል።
የጆዜ ሞሪኞ ነገር ወደ ያው ለረጅም ጊዜ ቅድም እንዳልሽው ለ20 ዓመት በአምስቱ የአውሮፓ ሊጎች የሚገኙ ግዙፍ ክለቦችን አሰልጥነዋል። ያው በአምስቱ የአውሮፓ ሊጎች እንላለን፣ ግን ለምሳሌ በጀርመን እና በፈረንሳይ አልሰሩም። ግን ቼልሲን ሁለት ጊዜ፣ ኢንተር ሚላንን፣ ሪያል ማድሪድን፣ ማንቸስተር ዩናይትድ፣ ሮማን እና በመሀል ደግሞ ቶተንሃምን ሲያሰለጥኑ እነዚህ ሁሉ በግዙፎቹ ሶስት የአውሮፓ ሊጎች፣ ደግሞ በተለመደ አነጋገር አምስቱ ግዙፍ የአውሮፓ ሊጎች ሲሰሩ ነው የቆዩት። ለመጨረሻ ጊዜ የፖርቶ አሰልጣኝ በነበሩ ጊዜ የዛሬ 20 ዓመት ነው ከግዙፎቹ አምስት ሊጎች ውጪ ባለ ክለብ የሰሩት። ግን አንዳንድ ጊዜ ደግሞ ህይወት ወዴት አድርሳ እንደምትመልስም ለማወቅ በጣም ያስቸግራል። ምክንያቱም አንድ የቆየ interview ዋቸውን እያየሁ ነበር እና የዛሬ 20 ዓመት የፌነርባቼ አሰልጣኝ ሊሆኑ ይችሉ ነበር። 2003 ላይ ከፖርቶ ጋር የዩሮፓ ሊግ እና ደግሞ ሁለቱን የሀገር ውስጥ ዋንጫዎች ድል ካደረጉ እና treble ከሰሩ በኋላ ፌነርባቼ በዚያ ጊዜ ገና ጀማሪ አሰልጣኝ ናቸው። ስለዚህ እንደ ፌነርባቼ አይነት ከፍ ያለ financial proposal ወደሚያቀርብ ክለብ መሄድ ተቀባይነት ያለው ሊሆን ይችል ነበር። ግን የሆነ ደመነፍሴ ነገረኝ፣ አንድ ተጨማሪ ዓመት በፖርቶ ብቆይ ሌላ ትልቅ ስኬት ላገኝ እንደምችል የሆነ ውስጤ ተሰማኝና ቆየሁ አሉ በዛው በፖርቶና በጣም ጥሩ ውሳኔ ነበር። ምክንያቱም በመጨረሻው የፖርቶ ዓመታቸው የፌነርባቼን ጥያቄ ሳይቀበሉ በቀሩበት በዚያ ጊዜ የቻምፒየንስ ሊግ አሸናፊ ሆኑ። የቻምፒየንስ ሊግ አሸናፊ ሆኑ ማለት ከአንድ ዓመት በፊት የፌነርባቼ አይነት ክለቦች ከሆኑ የሚፈልጓቸው፣ የአውሮፓ ሻምፒዮን ከሆኑ በኋላ ደግሞ በሮማን አብራሞቪች ሀብት የናጠጠው ቼልሲ ከአሰልጣኞች ሁሉ አማርጦ እሳቸውን እንዲቀጥር እድል ሰጣቸው ማለት ነው። ወደ ቼልሲም ባይሄዱ በኋላ ሊቨርፑል ራፋኤል ቤኔቴዝን መቅጠር መረጠ እንጂ ሊቨርፑል ይፈልጋቸው ነበር። ወደ አንድ ግዙፍ የአውሮፓ ክለብ ይሄዱ ነበር። የቻምፒየንስ ሊግ አሸናፊ ከሆኑ በኋላ በተለይ የፖርቶ አሰልጣኝ ሆኖ የቻምፒየንስ ሊግ አሸናፊ መሆን የተለየ ታሪክ ነው። አሁን በዚህ ጊዜ ከአምስቱ የአውሮፓ ግዙፍ ሊጎች ውጪ፣ አምስቱ ነው፣ ፈረንሳይን በልማድ እንጨምራለን እንጂ ለምሳሌ የፈረንሳይ ክለብ አንድ ጊዜ ብቻ ነው ቻምፒየንስ ሊግ የወሰደው፣ ማርሴ 93። ምን ያህል አስቸጋሪ እንደሆነ ከትልልቆቹ ሊጎች ውጭ ላሉ ክለቦች ይህንን ማሳካት። ለሞሪኞ ከሌሎችም አሰልጣኞች በላይ ሰዎች ትልቅ credit የሚሰጡት በቼልሲ የሰሯቸው ስራዎች የሚደነቁ ናቸው። ሶስት ጊዜ ፕሪሚየር ሊግ አሸንፈዋል። ከኢንተር ጋር treble ሰርተዋል። ኢንተር ከ4 አስርት ዓመታት ጥበቃ በኋላ የቻምፒየንስ ሊግ አሸናፊ ሲሆን አሰልጣኙ የነበሩት እሳቸው ናቸው። በሪያል ማድሪድ ላሊጋ አሸንፈዋል። ሪያል ማድሪድን ከ8 ዓመት ጥበቃ በኋላ ወደ ቻምፒየንስ ሊግ ግማሽ ፍጻሜ መልሰውታል። አንዳንድ ሰዎች እንዲያውም ከ2014 በኋላ ሪያል ማድሪድ የአውሮፓ ውድድርን dominate ሲያደርግ የ dominance ኡ ጀማሪ የነበሩት እሳቸው ናቸው። አያሸንፉ እንጂ በሪያል ማድሪድ 3 ዓመታትን ሲያሰለጥኑ በሶስቱም ዓመታት እስከ ግማሽ ፍጻሜ ድረስ አድርሰውታል። ከዛ በኋላ ትንንሽ margin ኖች ናቸው ለፍጻሜ መድረስ አለመድረስሽን የሚወስኑት። ለምሳሌ የ2012ቱን የግማሽ ፍጻሜ ጨዋታ በባየር ሙኒክ በመለያ ምት ነው የተሸነፉት። መለያ ምት ነው። አሰልጣኝ መለያ ምት ውስጥ ሊያደርግ የሚችለው ብዙ ነገር የለም። ስለዚህ በየሄዱባቸው ግዙፍ ክለቦች ውስጥ ለሰሯቸው ስራዎች ብዙ አድናቆት ይሰጣል። ግን የፖርቶ ለመድገም የሚያስቸግር ነው። ከዛ በኋላም በመጡት 20 ዓመታት በፖርቶ ደረጃ ላለ ክለብ በታሪክ ግዙፍ ታሪክ ያለውም ቢሆን ግን አሁን በግዙፎቹ ሊጎች እና ደግሞ በፖርቱጋል ሊግ መካከል በተፈጠረው የፋይናንስ ልዩነት ምክንያት ጆዜ ሞሪኞ ወደ ኋላ ተመልሰን ስናየው ከፖርቶ ጋር ያሳኩት ቻምፒየንስ ሊግ በተለይ አሁን ሆነን ስናየው በጣም ብዙ አድናቆት የሚገባው አይነት ነው።
እና ከዛ season በኋላ ወደ አንድ ትልቅ ክለብ መሄዳቸው አይቀርም። ግን ከአንድ ዓመት አስቀድሞ ፌነርባቼን ሊረከቡ ይችሉ ነበር። ስለዚህ አንድ cycle ነው የጨረሱት ማለት ነው። ከ21 ዓመት በኋላ ፌነርባቼ መጀመሪያ ሊቀጥራቸው ካሰበ ከ21 ዓመት በኋላ የፌነርባቼ አሰልጣኝ ሆነው ተሹመዋል። ብዙ ጥበቃ የነበረው ወደ ሳውዲ አረቢያ ሊሄዱ ይችላሉ የሚል ነው። ራሳቸውም የሮማ አሰልጣኝ በነበሩበት ጊዜ የሳውዲ እግር ኳስ ስመጥር ተጫዋቾችን እና ትልልቅ አሰልጣኞችን እንደ ሀገራቸው ልጅ እንደ ዦርዥ ጄሱስ አይነቶቹን ትልልቆቹን አሰልጣኞች፣ ደግሞ የዚህ ዘመን መጤ አሰልጣኞችን እንደ የስል ወይም ማርሴሎ ጋያርዶ አይነት አሰልጣኞችን እየቀጠረ ስለነበር እና የረጅሙ የአውሮፓ የዓለምን እግር ኳስ የመቆጣጠር ፍላጎት መጀመሪያ ስለነበር አንድ ቀን ሄጄ ማሰልጠን አይቀርም ሳውዲ አረቢያ ውስጥ ብለው ተናግረዋል። እዛ ጣሊያን በነበሩበት ጊዜ ጊዜው አሁን አይደለም፣ አሁን በሮማ ደስተኛ ነኝ፣ ግን አንድ ቀን ወደ ሳውዲ መሄድ አይቀርም ይሉ ስለነበር ከሮማ ከተባረሩ ወይ ከተሰናበቱ በኋላ ወደ ሳውዲ አረቢያ ይሄዳሉ የሚል ግምት ነው የነበረው። በቅርብ ጊዜ ግን አንድ ቃለ ምልልስ ሰጡና አሁን ለጊዜው ወደ ሳውዲ የመሄድ ሀሳቤን ማቆየት ፈልጋለሁ፣ ለእኔ ጊዜው አሁን በአውሮፓ መቆየት ነው የሚል አስተያየት ሰጥተው ነበር። ያው እንግዲህ ጆዜ ሞሪኞ እንደምታውቂው ከክለቦች በሚለያዩባቸው መንገዶች የተነሳ፣ በተለይ ደግሞ ያለፉትን አራት ኃላፊነቶች በመሰናበት በውጤት ማጣት ስለሆነ ከክለቦቹ የለቀቁት። የመጀመሪያው ጊዜ እንደዛ አልነበረም። ለምሳሌ ከፖርቶ ሲለቁ የቻምፒየንስ ሊግ አሸናፊ ሆነው ነው የለቀቁት። ከቼልሲ ሲሰናበቱ ልክ ነው ያ የአስቶን ቪላ ሽንፈት፣ የቻምፒየንስ ሊግ አቻ የተለያዩበት የሮዘንበርግ ጨዋታ መሰለኝ። ግን በአብዛኛው ከሮማን አብራሞቪች ጋር በነበረ እሰጥ አገባ ምክንያት እንጂ በውጤት ማጣት አይደለም የለቀቁት። ሶስት season አሰልጥነዋል። ሁለት ፕሪምየር ሊግ ወስደዋል። ኤፍኤ ካፕ አሸንፈዋል። ሊግ ካፕ አሸንፈዋል። በደጋፊው በጣም ይወደዱ ነበር። በፕሬሱ በጣም ይወደዱ ነበር። ግን አንድም በጨዋታ style፣ አንድም እንደ አንድሬ ሼፍቼንኮ አይነት ተጫዋቾች በእሳቸው ፍላጎት የመጡ ባለመሆናቸው ምክንያት፣ ከሮማን አብራሞቪች ጋር በገቡበት እሰጥ አገባ ምክንያት ነው ከክለቡ የለቀቁት እንጂ ውጤት ጠፍቶባቸው አልነበረም። እየተሳካላቸው ዋንጫዎች እያሸነፉ ነበር። የእንግሊዝ እግር ኳስም ትልቁ የ coach ኦች superstar ነበሩ በዚያ ጊዜ። የሚዲያ darling እንደሚባለው፣ በሚዲያ በጣም እያንዳንዱ የሚናገሩት ነገር ብዙ ርዕሶች የሚፈጥር አይነት ደግሞ ተናጋሪ ናቸው እንደምታውቂው። ከዛ ወደ ኢንተር ነው የሄዱት ከጥቂት ጊዜ በኋላ። ያኔ ከቼልሲም ሲሰናበቱ በነገራችን ላይ ተሰናብተዋል አይደለም የተባለው ወይም ተባረዋል አይደለም የተባለው፣ በጋራ ስምምነት፣ ልክ ባለፈው ፖቼቲኖ ሲለቅ እንደነበረው በጋራ ስምምነት ውላቸውን ለማቋረጥ ከቼልሲ ጋር ተስማምተዋል። በ mutual consent። ያው ገፊው ቼልሲ እንደሆነ እናውቃለን። ከዛ ወደ ኢንተር ነው የሄዱት። ኢንተርንም ሁለት season ካሰለጠኑ በኋላ ልክ በፖርቶ እንዳደረጉት treble ሰርተው በማዕረግ ነው የለቀቁት ወደ ሪያል ማድሪድ የሄዱት። ከዛ በኋላ ግን ያው የሪያል ማድሪድ የ3 ዓመት ኮንትራታቸውን ጨረሱ። ሪያል ማድሪድ ኮንትራቱን ማደስ አልፈለገም። ስለዚህ ለቀቁ እንጂ አልተሰናበቱም። በኮንትራታቸው መሀል ሆኖ አይደለም የተባረሩት። ከዛ በኋላ ባሉት ስራዎች ግን በእያንዳንዱ ስራ ሲባረሩ በውጤት ማጣት ነው የተባረሩት። ምክንያቱም በቼልሲ በነበሩበት ጊዜ የፕሪምየር ሊግ ሻምፒዮን ሆኑ፣ 2 ዓመት ተኩል እንዳሰለጠኑ፣ ግን በሚቀጥለው season መጀመሪያ አንደኛ እሰጥ አገባዎችም ተፈጠሩ። ለምሳሌ ከዶክተር ኢቫ ካርኔሮ ጋር፣ ከአንዳንድ ተጫዋቾቻቸው ጋር በውጤት ማጣት፣ ምክንያቱም እሳቸው ሲሰናበቱ ቼልሲ 14ተኛ ነበር December ሆኖ፣ የፕሪምየር ሊግ defending champion የሆነ ቡድን። ወደ ማንቸስተር ዩናይትድ የሚሄዱ እንደዚሁ በሶስተኛው season ኣቸው ዩናይትድ ስድስተኛ ነበር እሳቸው ሲሰናበቱ። ስለዚህ ያኔም የሚያሳስብ የውጤት ማጣት ሰሞን ላይ ነበሩ። ቶተንሃም ሲያሰናብታቸው፣ ሮማም ሲያሰናብታቸው የስንብታቸው ምክንያት የነበረው በእነዚህ ሁሉ ክለቦች ደጋፊዎች እየተወደዱም ቢሆን፣ ከቶተንሃም በስተቀር እየተወደዱም ቢሆን ግን በውጤት ማጣት ምክንያት ነው የተሰናበቱት። ስለዚህ ከእንደዚህ አይነት experience ኦች በኋላ አንድ ግዙፍ የአውሮፓ ክለብ እንደማይቀጥራቸው ምልክቶች ነበሩ። ምንም እንኳ ባርሰሎና ቻቪን ማሰናበቱ አይቀርም ሲባል ዦርዥ ሜንዴዝ የእሳቸው የረጅም ጊዜ ወዳጅና agent ለባርሴሎና ሞሪኞን ብትሞክሩትስ ብሎ propose አድርጎ ነበር ቢባልም እንደ ባርሰሎና አይነት ወይ ከዚህ በፊት እንደሰሩባቸው ግዙፍ ክለቦች አይነት ግዙፍ የአውሮፓ ክለቦች እንደማይቀጥሯቸው ግልጽ ነበር። ከሆነም ወደ ብሔራዊ ቡድን አሰልጣኝነት ወይ ወደ ሳውዲ አረቢያ ነበር የሚሄዱት እና ከኃላፊነት በሚለቁባቸውም ጊዜ የሚፈጠሩ መጥፎ ስሜቶች አሉ ጆዜ ሞሪኞ ሲለቁ እና በዛ ምክንያት አንድ ትልቅ ኃላፊነት ከዚህ በኋላ ያገኛሉ የሚል ብዙ ግምት አልነበር። ለምሳሌ ፍሎረንቲኖ ፔሬዝ አሁንም ይወዷቸዋል ይባላል። በጣም ጥሩ ግንኙነት አላቸው። የሆነ ጊዜ እንዲያውም መልሰው ሊያመጧቸው አስበው ነበር ይባል ነበር የዛሬ 3 ዓመት እንደዚህ። ከአንዳንዶቹ ፕሬዚደንቶች ጋር፣ ከፍሎረንቲኖ ፔሬዝ ጋር በጣም ጥሩ ግንኙነት አላቸው። ግን አንዳንዶች ደግሞ ወደ ቼልሲ መመለስም ቢሆን በተለይ ኢንቨስትመንቱ ከፍተኛ ኢንቨስትመንት ነው። ለሶስተኛ ጊዜ ወደ ቼልሲ የመመለስ ጉዳይ የቼልሲ ሰዎች ያሰቡትም ባይሆን ግን እንደው ሚዲያው ላይ suggest ይደረግ ነበር። ግን realistic በሆነ መንገድ ጆዜ ሞሪኞ ወደ እነዚህ አይነት ፕሮጀክቶች እንደማይመጡ ለማወቅ በጣም ቀላል ነበር። ከኢኒዮስ ሰዎች ጋር ያላቸው መግባባት በጣም ጥሩ ነው ደግሞ ሲባል ከነዚህ ሰዎች፣ ምክንያቱም በሌሎች የስራ መስኮች ምክንያት ከነ ሰር ጂም ራትክሊፍም ጋር ይተዋወቁ ነበር። ግን ወደ ማንቸስተር ዩናይትድ መምጣት realistic አይደለም። ሞሪኞ እንደማይመለሱ የታወቀ ነበር ወደ ዩናይትድ። ስለዚህ እንደዚህ አይነት ስራዎችን መልሰው ሊያገኙ አይችሉም እና አብዛኞቹም ስራዎች እንደገና እሳቸውን የመቅጠር አይነት መሆኑ ነው። እንግዲህ ቼልሲ፣ ማንቸስተር ዩናይትድ ካለን ከሮማ ከለቀቁ በኋላ ግን ወዲያው ደግሞ ናፖሊም እያነጋገራቸው እንደነበር በጊዜው ሪፖርቶች ወጥተዋል። ኦሬሊዮ ደ ላውሬንቴስ አነጋግረዋቸዋል። ምናልባት ከሮማ በተሰናበቱ በጥቂት ጊዜ ውስጥ ወደ ደቡብ ጣሊያን ሄደው ደግሞ የናፖሊ አሰልጣኝ ሊሆኑ ይችላሉ ሲባል ነበር። ግን መጀመሪያ አካባቢ በመጀመሪያ አሰልጣኝነት ዘመናቸው እንዳሰለጠኗቸው ግዙፍ ክለቦች ቼልሲ፣ ሪያል ማድሪድ፣ ኢንተር፣ ማንቸስተር ዩናይትድ አይነት ክለቦች እንደማይቀጥሯቸው የታወቀ ነው። ቀስ በቀስ ዝቅ እያለ መጥቷል የሚረከቧቸው የክለቦች profile። ቶተንሃምን ለምሳሌ መረከብ ለእኔ የጆዜን superstar አሰልጣኝ ስለሆኑ ቶተንሃም ጥሩ ቡድን ቢሆንም ዋንጫ የሚያሸንፉበት ፕሮጀክት እንዳልሆነ የታወቀ ነው። ሮማን ሲረከቡ ሮማ ትልቅ ክለብ ነው፣ ግን ከግዙፎች የጣሊያን ክለቦች መካከል አንደኛው አይደለም። ከኤሚሊዮ ማነው ከሎምባርዲ ግዙፍ ክለቦች መካከል አንደኛው አይደለም። የኤሲ ሚላንን አይደለም፣ ኢንተርን አይደለም፣ ወይም ዩቬንቱስን አይደለም። ስለዚህ ወደ ሮማ መሄድም ከዚህ በፊት ካሰለጠኗቸው ክለቦች profile አንጻር ዝቅ ያለ ኃላፊነት ነው የተረከቡት። እሱም በጊዜው የተጠበቀ አልነበርም። አሁን ደግሞ ወደ ፌነርባቼ ወጥተዋል ማለት ከአምስቱ የአውሮፓ ሊጎች ብቻ ማነው ከፌነርባቼ በሀገሩ ግዙፍ ክለብ ነው፣ ግን ከአምስቱ ግዙፍ የአውሮፓ ሊጎች ውጭ ያለ ክለብ ነው። ግን ጆዜ ሞሪኞ ጆዜ ሞሪኞ ናቸው። በሄዱበት ከፍ ያለ ትኩረት ይስባሉ። በቀደም በሱክሩ ሳራቾግሉ በሚባል የስፖርት complex አቀባበል ሲደረግላቸው እያንዳንዱ ቲኬት ነው ተሸጦ ያለቀው። ስቴዲየም ውስጥ የእሳቸውን አቀባበል ለማየት ሁሉም ሰው ነው የነበረው። እንግዲህ በሄዱባቸው ክለቦች ውስጥ አንድ የሚያደርጉት ነገር አለ። የረጅም ጊዜ የዋንጫ ጥም ያለበትን ቡድን የዋንጫ ፍላጎት ማርካት ይችላሉ። ለምሳሌ በፖርቶ፣ ፖርቶ የሀገሩን ሊግ ደጋግሞ ያሸነፈን ቢሆን እነ ራባህ ማጀር ተጫዋች በነበሩበት ጊዜ ነው ለመጨረሻ ጊዜ የአውሮፓ ሻምፒዮን የነበረው። እሳቸው ሻምፒዮን ሲያደርጉት ከ17 ዓመት ጥበቃ በኋላ ነው። ወደ ቼልሲ ሲመጡ ቼልሲ 55 ዓመት ፕሪምየር ሊግ አላሸነፈም፣ ለ55 ዓመት። ስለዚህ ፕሪምየር ሊግ ያሸነፈው እሳቸው ከመጡ በኋላ ነው። ወደ ኢንተር ሲሄዱ ኢንተር ሴሪያዎች እያሸነፈ ነበር። የካልቺዮፖሊ ቅሌት፣ ሉቺያኖ ሞጂ ቅሌት ያንን የኢንተርን ሻምፒዮንነት context ቢለውጡትም ሮቤርቶ ማንቺኒ ቀድሞ እያሸነፈ ነበር። ግን ለመጨረሻ ጊዜ ቻምፒየንስ ሊግ ያሸነፈው ኤሌኒዮ ኤሬራ የኢንተር አሰልጣኝ በነበሩበት ጊዜ 1960ዎቹ መጀመሪያ ላይ ነው። ስለዚህ ለ4 አስርት ዓመታት ዋንጫ አላሸነፈም፣ ቻምፒየንስ ሊግ አላሸነፈም። ዋንጫ ሳይሆን ቻምፒየንስ ሊግ አላሸነፈም። ስለዚህ 40 ምናምን ዓመት የጠበቀን ቡድን ነው ሻምፒዮን ያደረጉት። አሁን በፌነርባቼ እንዲህ አይነት ፈተና አለ። ፌነርባቼ ለ10 ዓመት የሀገሪቱን የሊግ ዋንጫ አላሸነፈም። ከግዙፎቹ ሶስት ክለቦች አንደኛው ነው። ፌነርባቼ፣ ጋላታሳራይ፣ ቤሲክታሽ ሶስቱ ግዙፍ የቱርክ ክለቦች ናቸው። በእርግጥ ሌሎች ክለቦች አሉ በአንዳንድ ባለጠጎች የተያዙ ወይ ደግሞ በሀገሪቱ ርዕሰ መንግስት የሚደገፉ ክለቦች፣ ከፍ ያለ የፋይናንስ አቅም ያላቸው በኤርዶዋን የሚደገፉ ክለቦች፣ በአንድ ክለብ በተለይ። አሁን ይህንን ለ10 ዓመት የቆየ ሌሎች ክለቦች ውስጥ ያደረጉትን ዋንጫ ረጅም ጊዜ የጠበቁ ክለቦችን የዋንጫ ፍላጎት እና የዋንጫ ጥም እንዳረኩ አሁን ደግሞ በፌነር የሚጠብቃቸው ስራ እንዲህ ያለው ኃላፊነት ነው እና smoke bomb ነበር አቀባበሉ። መቼስ በቃ ልክ ናፖሊ ማራዶናን ሲያስፈርም አደባባይ ህዝብ ግልብጥ ብሎ እንደተቀበላቸው አይነት ማለት ነው። የፌነርባቼ ደጋፊ አንድ ቀን ጆዜ ሞሪኞ የኔን ቡድን ያሰለጥናሉ ብሎ ሊገምት አይችልም። ስለዚህ መምጣታቸው ምንም ይሁን ለ20 ዓመት የክለቡ ፕሬዚደንት ከዓለማችን በሕይወት ካሉም ከሞቱም የምንጊዜ ምርጥ አምስት አሰልጣኞች መካከል አንደኛው ናቸው ብለዋል። ግነት ይሁን ምን ይሁን አላቅም፣ ግን ከምንጊዜም የዓለማችን ምርጥ አሰልጣኞች መካከል አንደኛው ናቸው። ከአምስቱ ይሁን ከሶስቱ ይሁን ከ10ሩ ከ15ቱ አላቅም፣ ግን እውነት ነው።
ከዓለማችን ምንጊዜም ትልልቅ አሰልጣኞች መካከል አንደኛው ናቸው። ብትወጃቸውም ባይመቹሽም ከእነዚህ አይነት አሰልጣኞች መካከል አንደኛው ናቸው። ስለዚህ ለፌነርባቼ ደጋፊ ልክ የሮማ ደጋፊ ሆ ብሎ እንደተቀበላቸው አይነት ነው። ምክንያቱም የሮማ ደጋፊ የሚያስታውሳቸው ከኢንተር ጋር የሶስትዮሽ ባለክብር ሲሆኑ ነው። እዛው ሊግ ውስጥ ኢንተር የአውሮፓ ሻምፒዮን በሳቸው ስር ሲሆን የሮማ ደጋፊዎች አይተዋል። ስለዚህ ወደ ጣሊያን ሲመለሱ አይ በቼልሲ እኮ ተሰናብቷል፣ በዩናይትድ እኮ ተሰናብቷል፣ በቶተናም እኮ ተሰናብቷል አይደለም የኢንተር ደጋፊ የሮማ ደጋፊ የሚያውቀው። ከኢንተር ጋር ሶስት ዋንጫ በአንድ ዓመት ያነሳ፣ ሁለት ተከታታይ ስኩዴቶች ድል ያደረገ አሰልጣኝ ነው ጆዜ ሞሪኞ። እሱን ነው የሚያውቀው። ስለዚህ ለሮማ ደጋፊ የማይታመን ነው የሞሪኞ አንድ ቀን ሮማን ማሰልጠን። ለፌነርባቼ ደጋፊ ደግሞ ከዛም የበለጠ ነው። ምክንያቱም ፌነርባቼ ከግዙፎቹ አምስቱ የአውሮፓ ሊጎች መካከል አንደኛው ስላልሆነ እና አቀባበሉ በጣም የተለየ ነበር። ኢስታንቡል ትልቅ የእግር ኳስ tradition ያለበት ከተማ ነው እና ልክ እንደ ነብይ እንደ መሲህ ነው አቀባበል የተደረገላቸው ጆዜ ሞሪኞ። ቅዳሜ ዕለት በዊምብሌ ነበሩ። የቻምፒየንስ ሊግ የፍጻሜ ጨዋታ በሪያል ማድሪድ እና በቦሩሲያ ዶርትሙንድ መካከል ሲደረግ ለቲኤንቲ ትንተና ይሰጡ ነበር። አሊ ኮክ የሚባሉት የፌነርባቼ ፕሬዚደንት አብረዋቸው ነበሩ። ስቴዲየም ውስጥ የፍጻሜውን ጨዋታ አይተዋል። ከዛ በኋላ በማግስቱ በግል አውሮፕላን ነው ወደ ኢስታንቡል የሄዱት። እሁድ ነው የመጀመሪያ ትውውቃቸው የነበረው። ከዛ አውሮፕላን ማረፊያ ሲደርሱ እንኳን እንደ ጆዜ ሞሪኞ አይነት ስመጥር ገናና በእግር ኳስ ታሪክ የራሱ ትልቅ አሻራ ያለው አሰልጣኝ ቀርቶ በአውሮፓ ስሙን የምናውቀው አንድ ተጫዋች እንኳ ኢስታንቡል ሲደርስ የግዙፎቹ ክለብ ደጋፊዎች ወጥተው ሄደው መቀበላቸው የተለመደ ነው። ስለዚህ የሞሪኞ የተለየ እንደሚሆን መጀመሪያውኑ ይጠበቅ ነበር። እሳቸውም አልሸሸጉም። በቀደም ትንተናውን በሚሰጡ ጊዜ ላውራ ውድስ ነው የምትባለው host ዋ፣ ንገረን እስቲ ምን አዲስ ነገር አለ ስለ ፌነርባቼ እየሰማን ነበር፣ አላለቀም ግን መሄድ ፈልጋለሁ ብለው ብቻ ተናገሩ። እንዳለቀ ምልክቶች ነበሩ፣ ብዙ ሪፖርቶች ይወጡ ነበር። በኋላ ግን እሁድ እዛ ሄዱ። ብዙ የምናውቃቸው ተጫዋቾች አሉ፣ እንግሊዝ ውስጥም ጭምር ተጫውተው የሚያውቁ፣ ለምሳሌ ሚቺ ባቹዋይ፣ ኤድን ጄኮ፣ ዱሻን ታዲች አይነት ተጫዋቾች ወይም ፌርናንዶ ሙዝሌራ እንደው ረጅም ጊዜ እዛው ቱርክ ውስጥ የተጫወተ ግን በዓለም ዋንጫዎች ላይ የኡሩጓይ ብሔራዊ ቡድን ግብ ጠባቂ ሆኖ የምናውቀው እና ሌሎችም ስመጥር በአውሮፓ የምናውቃቸው ተጫዋቾች አሉ። በወርቃማ የእግር ኳስ ተጫዋችነታቸው ምዕራፍ ላይ አይደለም ያሉት። እነዚህን ተጫዋቾች ለማሰልጠን የሄዱት። የሚያስቆጭ የውድድር ዘመን ነው ፌነርባቼ በዚህ ዓመት ያሳለፈው። ጋላታ ሳራይ ነው የሊጉ ሻምፒዮን የሆነው። ጋላታ ሳራይ በቻምፒየንስ ሊግ ማንቸስተር ዩናይትድ የነበረበት ምድብ ውስጥ እንደነበር ያው እናስታውሳለን። ብዙ ቤተኛ ስሞች ነበሩ በአውሮፓ ሌሎች ክለቦች ሲጫወቱ የምናውቃቸው ከኢካርዲ ጀምሮ ወይ ሌሎችም ወይ ዊልፍሬድ ዛሃ አይነት ተጫዋቾች ያሉበት ስብስብ ነው። ያ ቡድን 102 ነጥብ ይዞ ነው የጨረሰው። ፌነርባቼ 99 ነጥብ ይዞ በ3 ነጥብ ብቻ አንሶ ነው ሻምፒዮን ሳይሆን የቀረ። ስለዚህ በጣም የሚገርም የውድድር ዘመን ነበር የነበረው ያለፈው የውድድር ዘመን። ከዛ በኋላ ግን ከአሰልጣኙ ጋር ተለያየና አሁን ለ10 ዓመት ዋንጫ ያላነሳው ፌነርባቼ ያንን ልክ በቼልሲ ልክ በኢንተር ቻምፒየንስ ሊግን በተመለከተ ፖርቶም 20 ዓመት ገደማ የአውሮፓ ትልቁን ዋንጫ ሳያነሳ መጠበቅ እንዳስፈለገው እና መጨረሻ ላይ በሞሪኞ እንዳሸነፈ አሁን በፌነርባቼ ያላቸውም ኃላፊነት እንዲህ ያለውን ነገር ወደ ኢስታንቡል ማምጣት ነው። ወደ ሮማ ሲሄዱም ሮማ ከ2008 ጀምሮ ምንም አይነት ዋንጫ አላሸነፍም ነበር። ለምሳሌ 2022 ላይ የመጀመሪያውን ኮንፈረንስ ሊግ ሲያሸንፉ ሮማ ረጅም ጊዜ መጠበቅ አስፈልጎታል። ወደ 20 ምናምን ዓመት መጠበቅ 24 ዓመት ማለት ነው። ስለዚህ በሄዱበት ሁሉ ረጅም ጊዜ የዋንጫ ጥበቃ ውስጥ ያለን ፕሮጀክት ወደ ክብር ማምጣት ይችላሉ። ይሄ ምኞት ነው በፌነርባቼ በኩል ያለው። በእርግጥ የሚባለው ፕሬዝደንታዊ ምርጫ አለ በሳምንቱ መጨረሻ በቱርክ እና ይልድሪም የሚባሉ አንድ እጩ አሉ። አሊ ኮክ የሚባሉት የወቅቱ ፕሬዝደንት አሉ። ይልድሪም የሚሉት እኔ ከሞሪኞ ጋር የተነጋገርኩት ከወራት በፊት ነው፣ ከእኔ ወገን ነበር፣ እንደ ምርጫ መቀስቀሻ ማለት ነው። አሊ ኮክ ናቸው ግን አሁን የወቅቱ የፌነርባቼ ፕሬዝደንት እና እሳቸው የሚያሸንፉ ከሆነ በመንበራቸው ለመቀጠል ለመዝለቅ ሞሪኞን ቀድሞ አስፈርመዋቸዋል እና ደግሞ አሁን አሰልጣኝ የመቅጠር ስልጣን ያላቸው እሳቸው ናቸው። ያኛው እጩ ናቸው፣ ገና መንበሩን አልተረከቡም። ስለዚህ እንደ ምርጫ መቀስቀሻም ነው የፈለጓቸው እና እሳቸው ከአሊ ኮክ ወገን ነኝ አሉ። ግን ይልድሪም ለ2 ሰዓት ነው ያወራነው ከወራት በፊት እና አብዛኛው የድርድሩ ሂደት ያለቀው ከኔ ጋ ነው እና ለምርጫ ቅስቀሳ በምወዳደርበት ጊዜ ከኔ ወገን ሊሆን ነበር። ያው እሳቸው ድምፅ አይሰጡም አያደርጉም፣ ግን ሞሪኞን ቀጥራለሁ ካሉ ይልድሪም ሞሪኞ በጣም ትልቅ አሰልጣኝ ስለሆነ የፌነርባቼ አብዛኛው ደጋፊ ለእኔ ድምጽ ይሰጠኛል። ስለዚህ የምርጫ ማሸነፊያ ካርድ አድርገው ነው ሊጠቀሙባቸው። ሁለቱም እጩ ፕሬዚደንቶች አሁን ያሉትም የሚቀናቀናቸውም ሰው በድጋሚ ወደ ፌነርባቼ ፕሬዚደንትነት ለመምጣት እየሞከሩ ነው። ይልድሪም ከዚህ በፊት ፕሬዚደንት ሆነው አገልግለዋል ማለት ነው። ደግሞ ትላንትና ጂዮቫኒ ቫን ብሮንኮስት የቤሲክታሽ አሰልጣኝ ሆኖ ተሹሟል። ስለዚህ የምናውቃቸው አሰልጣኞች ጂዮቫኒ ቫን ብሮንክሆርስት የድሮ የባርሴሎና፣ የአርሰናል፣ የሆላንድ ብሔራዊ ቡድን ተጫዋች ነበር። ባርሰሎና እነ ሮናልዲኞ በነበሩበት ጊዜ ቻምፒየንስ ሊግ ያሸነፈ ነው። ጂዮቫን ብሮንክሆርስት በፋይኖርድ የሀገሪቱን የሊግ ሻምፒዮን ነበር። አሁን አርኔ ስሎት ከማሸነፋቸው በፊት ቀጣዩ ትልቅ አሰልጣኝ ይሆናል። አንድ ቀን ጓርዲዮላን በሲቲ ሊተካው ይችላል ሁሉ ምናምን ሲባል ነበር። ጥሩ ጥሩ አሰልጣኞች ወደ ቱርክ እየሄዱ ነው ማለት ነው። እና በዛ የፈጠሩት ትኩረት ከፍ ያለ ነው። ሰሞኑን ቅድም የሳውዲን ጉዳይ ሳነሳ የሳውዲ ሳይረን ስንሰማ ነበር። ግን በዛው ልክ ወደ ቤንፊካ ሊሄዱ ይችላሉ የሚሉ ሪፖርቶች ደግሞ ነበሩ። የሆነ ሰሞን ቤንፊካ ያው ታሪክ አላቸው ከቤንፊካ ጋር፣ የፖርቶ አሰልጣኝ ሆነው እንወቃቸው እንጂ ለጥቂት ጊዜ አሰልጥነዋል እና በኋላ ከቤንፊካው የጊዜው ፕሬዚደንት ጋር ተጣልተው ነው ከቤንፊካ የለቀቁት እንጂ ግዙፉን የፖርቱጋል ክለብ ለአጭር ጊዜም ቢሆን አሰልጥነዋል እና አሁን በቅርብ ጊዜ ወደ ቤንፊካም ሊሄዱ ይችላሉ የሚሉ ሪፖርቶች ከዛው ከሀገራቸው ከፖርቱጋል ሲሰሙ ነበር። አሁን የፈረሙት የ2 አመት ኮንትራት ነው በዛው በፌነርባቼ ለመቆየት። አቀባበሉ በተደረገ ጊዜ እሁድ ከሰዓት በኋላ እና ደግሞ በሰኞም ዕለት ቀጥሏል። 250 ሺህ ሰው በቀጥታ ዩቲዩብ ላይ በሱክሩ ሳራቾሉ ስቴዲየም የተደረገውን ስነ ስርዓት ተመልክቶታል። እያንዳንዱ ወንበር ሞልቶ ነበር። በኋላ እሳቸው "Football is passion" አሉ እና ለእንደዚህ አይነቱ passion ደግሞ ከዚህ የተሻለ ስፍራ የለም። ብዙ ጊዜ አሰልጣኞች ካሸነፉ በኋላ ነው እንዲህ አይነት ፍቅር የሚሰጣቸው። እኔ ሳላሸንፍ ነው እንዲህ አይነት ፍቅር የሰጣችሁኝ እና ያንን ለመመለስ እሞክራለሁ። ያንን በድል ለመመለስ እሞክራለሁ። "Normally the coach is loved when he has won. Today I feel loved even before I won" የሚል አስተያየት ነው የሰጡት። ከፍተኛ ደሞዝ ነው የሚከፈላቸው። 10 ሚሊዮን ዩሮ በአመት በፌነርባቼ ይከፈላቸዋል። በብዙ የአውሮፓ ክለቦች በሮማም ይህን ያህል ይከፈላቸው የነበረ አይመስለኝም። ፋይናንሳዊ ጥቅሙ የትየለሌ ነው። ግን አሊ ኮክ ምን አሉ? ለገንዘብ አልመጣም ጆዜ፣ እናውቃለን ለገንዘብ እንዳልመጣ። ለገንዘብ ቢሆን ወደ ሳውዲ አረቢያ ይሄድ ነበር። እኔም ለገንዘብ አልሄዱም ብዬ ነው የማምነው። ለገንዘብ አልሄዱም፣ ምክንያቱም ያ ፕሬዚደንቱ ያቀረቡት መከራከሪያ ትክክል ነው። ምናልባት ወደ ሳውዲ በሄዱ ኖሮ ወደ ሳውዲ እስካሁን ከሄዱት አሰልጣኞች በሙሉ ባለ ትልቅ ስም አሰልጣኝ እሳቸው ስለሚሆኑ በቀላሉ 20 ሚሊዮን፣ 25 ሚሊዮን፣ 30 ሚሊዮን የፈለጉትን ያህል ገንዘብ ሊከፈላቸው ይችል ነበር። ስለዚህ ጉዳዩ የገንዘብ ብቻ አይደለም እና ደግሞ የገንዘብ ጉዳይ የሚያሳስባቸውም ሰው አይመስሉኝም ሞሪኞ አሁን ባሉበት እድሜ እስከ ሕይወታቸው መጨረሻ ድረስ ለእሳቸውና ለልጆቻቸው ሁሉ የሚተርፍ ሀብት እንዳካበቱ እርግጠኛ መሆን ይቻላል። ረጅም ጊዜ 2 አስርት ዓመታትን ከፍተኛ ተከፋይ በመሆን ነው የቆዩት። ደግሞ ሲሰናበቱም በተሰናበቱባቸው አጋጣሚዎችም ከፍተኛ ክፍያ ይከፈላቸዋል ያው ሲሰናበቱ። ስለዚህ ጉዳዩ ለሞሪኞ አይነት ሰው የገንዘብ ብቻ አይመስለኝም። ገንዘብ በቃኝ የምትይው ነገርም ባይሆን ሰዎች እድሜያቸው 90ም እንኳ ቢሆን "I am well set፣ በቃ ከዚህ በኋላ ገንዘብ አልፈልግምም እንኳ ባይሉ ሞሪኞ አሁን ውሳኔ ሲወስኑ ገንዘብን ብቻ ማዕከል አድርገው ይወስናሉ ብዬ አላስብም። እና እሳቸው አንድ መከራከሪያ አቀረቡ። ምንድን ነው ambition? በለንደን ያለ ክለብ፣ እኔ ቤቴ ለንደን ነው። በለንደን ያለ ክለብ glass ceiling ወይ መድረሻው አምስተኛ፣ ስድስተኛ፣ ሰባተኛ ሆኖ መጨረስ ይሄ ነው ambition ነው ወይስ ሌላ ፈተና ያለበት የውጤት መጠበቅ ወዳለበት፣ የትም ሀገር ይሁን የውጤት መጠበቅ ወዳለበት፣ አንድ ከፍ ያለ ስሜት ወዳለበት አካባቢ መሄድ ነው ambition? Ambition ምንድን ነው አሉ። እኔ ambition አላቸው እላለሁ። አንደኛ ፌነርባቼ ቻምፒየንስ ሊግ ሊጫወት ይችላል የሚቀጥሉ አመት። ያው ማጣሪያዎች አሉበት፣ ሁለት ማጣሪያዎች ማለፍ አለበት ሐምሌ መጨረሻ ጀምሮ። ቡድኑ መታደስ አለበት። ብዙ በእድሜ የገፉ ተጫዋቾች አሉ። ሙዝሌራ፣ ዤኮ ምናምን ወደ 40 የተጠጉ ተጫዋቾች ናቸው እድሜያቸው። ስለዚህ አዲስ ስፖርታዊ challenge ነው ለሳቸው። ልክ ነው፣ ግዙፍ የአምስቱ የአውሮፓ ሊጎች ውስጥ አይደሉም። ግን ዌስትሃምን ማሰልጠን ይበልጣል ወይስ ፌነርባቼን ማሰልጠን?
ዌስትሃም ውስጥ ያለው የውጤት demand ይበልጣል ወይስ ፌነርባቼ ውስጥ ያለው የውጤት demand? አንዱ ችግር ምንድነው? በቃ የአምስቱ የአውሮፓ ሊጎች እንልና እንወስነዋለን እዛ ውስጥ። ለምሳሌ ለእኔ ፌነርባቼን እያሰለጠኑ በቻምፒየንስ ሊግ በለስ ቀንቷቸው ሩብ ፍጻሜ ድረስ ቢሄዱ የሞሪኞ ትንሳኤ የሆነ ማለት ነው። አብቅቶለታል፣ ከዚህ በኋላ በትልቅ ደረጃ ማሰልጠን አይችልም ብለው የሚያስቡ ሰዎች ካሉ እነሱን disprove የማድረግን ፍላጎት ሊሆን ይችላል። የሳውዲ ሊግ ላይ ከሄዱ የእስያ ቻምፒየንስ ሊግ ላይ ነው የሚጫወቱት። የእስያ ቻምፒየንስ ሊግን ማን ግድ ይለዋል? ለእስያ ቻምፒየንስ ሊግ ወይ ለሳውዲ ፕሮ ሊግ ብዙ ሰው ለጊዜው ግድ አይለውም። በዚያ ግን አንደኛ 10 ዓመት ዋንጫ ሳያሸንፍ የቆየ ቡድን ውስጥ ዋንጫ ማሸነፍ እንደገና የአሰልጣኝነታቸው ትንሳኤ ይሆናል ማለት ነው። አሁንም በታሪክ፣ በሪከርድ፣ በእግር ኳስ ውስጥ ባላቸው ስፍራ ከምንጊዜም ታላላቅ አሰልጣኞች መካከል ቢሆኑም ግን ሞሪኞ ደግሞ እንደምታውቂው አብቅቶለታል ከሚሉ ሰዎች ጋር የማያቋርጥ ጦርነት ውስጥ ነው ያሉት። በቀደም ስለ ካርሎ አንቼሎቲ፣ አንቼሎቲ የምር አሰልጣኝ social media አሰልጣኝ አይደለም ሲሉ social media ላይ opinion የሚሰጡ ሰዎች ወይም ማሰልጠንን የማያውቁ በ punditry ብቻ ያሉ ሰዎች፣ ሞሪኞን ጨርሷል የሚሉ ሰዎች ስለ ራሳቸውም እየተናገሩ ይመስለኛል። እኔ የ social media አሰልጣኝ አይደለሁም እያሉም ይመስላል። አንቼሎቲ የምር የ training ground አሰልጣኝ፣ የ social media አሰልጣኝ አይደለም። ያንን ሁሉ ጨርሷል ያለን ሰው በፌነርባቼ disprove ማድረግ ይችላል። ቻምፒየንስ ሊግ ይጫወታል ፌነርባቼ። ፌነርባቼ ቻምፒየንስ ሊግ ይጫወታል። የቱርክ ክለቦችን በአውሮፓ ውድድሮች ብዙ ሩቅ ሲሄዱ አላየንም በቅርብ ዓመታት። ቢያረጉትስ ሞሪኞ ያንን ሌላ ምኞት ላይኖራቸው ይችላል። በቅርብ ጊዜ ትንሽ ይቆጨኛል ያንን የፖርቱጋል ብሔራዊ ቡድን የስራ ጥያቄ የቀረበልኝ ጊዜ ለሮማ ለመታመን ብዬ ባለመቀበሌ ከ2022 የዓለም ዋንጫ በኋላ ይቆጨኛል አለ። በኋላ ሮማም ስላሰናበታቸው መጨረሻ ላይ ሊያሰናብተኝ ነገር የሀገሬን ብሔራዊ ቡድን ኃላፊነት አለመረከቤ ይቆጨኛል ብለዋል። ስለዚህ አንድ ቀን የፖርቱጋልን ብሔራዊ ቡድን ማሰልጠናቸው አይቀርም። ምኞታቸው እሱ ነው። መጨረሻ ላይ ከፌነርባቼም በኋላ እዛ ምንም ቢያሳኩ እንደገና በአውሮፓ ሌላ ግዙፍ ክለብ ላይቀጥራቸው ይችላል። ግን ነጥቡ እሱ አይደለም። እኔ ስፖርታዊ ambition አላቸው ነው። ከፍተኛ ክፍያ ይከፈላቸዋል። ልክ ነው። ምናልባት በእንግሊዝ በየትኛውም ክለብ ላይከፈላቸው ይችላል ይህን ያህል ክፍያ። ግን ሞሪኞ ውሳኔ ሲወስኑ በሞሪኞ እድሜ በሞሪኞ ሀብት ላይ ያለ ሰው ሁሉንም ውሳኔ ከገንዘብ አንጻር ብቻ ይወስናል ብዬ አላምንም። ለገንዘብ ብቻ ብለው ሄደዋል ብዬ አላምንም። ይሄንን የፌነርባቸውን ፕሬዚደንት ተናግረዋል። በፖርቱጋል ከፍ ያለ ትኩረት ስቧል። አሁን የፖርቱጋል ብሔራዊ ቡድን ለአውሮፓ ዋንጫ እየተሰናዳ አይደለም። ስለዚህ ብዙዎቹ ዘገባዎች እዛ ላይ እንዲያተኩሩ ትጠብቂያለሽ። እና ደግሞ ሴርጂዮ ኮንሴሳው ከፖርቶ ለቋል። የፖርቶ ከፖርቱጋል ግዙፍ ክለቦች መካከል አንደኛው ስለሆነ እና አንድሬ ቪያስ ቦአስ የቀድሞ የሞሪኞ ረዳት የነበሩት ሰው የፖርቶ ፕሬዚደንት በመሆናቸው የተነሳ ትልቅ አጀንዳ ነው ፖርቶ። ሴርጂዮ ኮንሴሳው ከዛ ነው የለቀቀው። ግን አቦላ የሚባለው ጋዜጣ ሰሞኑን በሙሉ አብዛኛው የዘገባው ትኩረት የነበረው የጆዜ ሞሪኞ ወደ ቱርክ የመሄድ ጉዳይ ላይ ነው። ስለዚህ አሁንም ቢሆን በሀገራቸውም በሌላው ዓለምም ሞሪኞ ከፍ ያለ ትኩረት የሚስቡ አይነት አሰልጣኝ ናቸው። ብዙ ነገሮች የመሄዳቸው ምክንያት በተመለከተ የሚጠቀሱ ነገሮች አሉ። ቅድም ያልኳቸው ዋና ዋናዎቹ ናቸው። አንድ ቲም ስፒርስ የሚባል ጸሐፊ ምን ይላል? አሁን 9ኛ ደረጃ ላይ የሚገኝ ሊግ ነው። ከአምስቱ ግዙፍ የአውሮፓ ሊጎች ብቻ ሳይሆን በቤልጅየምና በቼክ ሪፐብሊክ መሀል ያለ ሊግ ነው። ግዙፍ ሊግ አይደለም ብሏል። ግን እንደምታውቂው በቱርክ ያለው የእግር ኳስ passion በጣም ከፍተኛ ነው። ከፍተኛ ስሜት ያለበት ሊግ ነው እና ወደዛ ሊግ ነው የሄዱት። እኔ የቱርክን ሊግ በየጊዜው ባናይም፣ ሊጉን ልናይ የምንችልበት እድል ባይኖርም ግን ሄደዋል እና እሳቸው በቀደም ደግሞ የተለመደ ጨዋታቸው እኔ ፖለቲከኛ ቢሆኑ ጆዜ ሞሪኞ በጣም የተዋጣላቸው ፖለቲከኛ የሚሆኑ ይመስለኛል። Because ከ crowd ኡ ጋር የሚሆን ንግግር ማድረግ ይችላል። በጣም orator ናቸው። ቅድም ካልኩት ባሻገር ፌነርባቼ የፌነርባቼ መለያ ማለት ቆዳዬ ማለት ነው። ከዚህ በኋላ የፌነርባቼ መለያ ከዛ በኋላ ስቴዲየም ውስጥ የተፈጠረው ስሜት ሁሉ የሚገርም ነው። በጣም እኔ ለነገሩ ምን አስባለሁ መሰለሽ፣ እግር ኳስ ያለው ጫና ምናልባት ፖለቲከኛ እንደመሆን ላይሆን ይችላል የጫናው መጠን፣ ግን እግር ኳስ አሰልጣኞችን ምናምን አይና ፖለቲከኞች መሆን የማይችሉበት ምክንያት የለም። ከሌላ ፍጹም left sided ከሆነ የህይወት ዘርፍ ሰዎች መጥተው ፖለቲከኞች ሲሆኑ እናያለን። አሁን ዜሌንስኪ የሚባለው የዩክሬን ፕሬዚደንት ኮሜዲያን ነው የነበረው። ከኮሜዲ መጥቶ የሀገር መሪ ከሆነ why not አሰልጣኝ? እኔ ፖለቲከኞች መሆን ይችላሉ እላለሁ። Appeal to the people የሚባለው ልክ ለህዝብ መናገር ይችላሉ። በጣም orator ናቸው ጆዜ። እና ስቴዲየም ውስጥ ደግሞ ልክ እንደዚህ በስሜት ለነደደ ለቱርክ አይነት የእግር ኳስ audience፣ ለፌነርባቼ አይነት ደጋፊ በልክ የተሰፉ አሰልጣኝ ናቸው። ሁሉም ነገር በበጎ ነው የተጀመረው። እንግዲህ ሲያልቅ አናቅም። ሳያልቅ አያምርም። ብዙ ጊዜ ጆዜ ሞሪኞ ባሰለጠኑባቸው ክለቦች በሆነ መቋሰል ነው የሚለቀው። አሁን የሆነ መቋሰል እንዳለም የምታውቂው ከሮማ ተጫዋች ታመጣለህ ተብለው ተጠይቀው ነበር። አንድ ተጫዋች አላመጣም ከሮማ ነው። አንዳንድ ተጫዋቾች ከጀርባ ወግተውኛል ብለው እንዳሰቡ የሚያሳዩ አንድም ተጫዋች ማምጣት አልፈልግም ከሮማ ደግሞ ብለዋል። ስለዚህ ሲለቁ ምን ያህል በከፋ ስሜት ተጎድተው አዝነው እንደለቀቁም የሚያሳይ ነው የተሰናበቱበትን መንገድ። ግን ደግሞ እንደምታውቂው አሁን ብዙ አሰልጣኝ መቅጠር የሚፈልጉ ክለቦች አሉ አይደለም? ብዙ ቅጥር አለ። መቼስ እንደው እንደዚህ አይነት የአሰልጣኞች የዝውውር ወቅት የሰማን አይመስለኝም ከዚህ በፊት። ሞሪኞ እነዚህ ክለቦች ለመቅጠር አልሞከሩም። ለማንኛውም ፕሬዚደንታዊ ምርጫ አለ። ይልድሪም የሚባሉት ሰው እኔ ከተሳካልኝ ዲባላና ሉካኩን ሁሉ ያመጣሉ አሉ። ግን ዲባላና ሉካኩ ደግሞ ያው የሮማ ተጫዋቾች ናቸው። ከሁለቱም ጋር ጥሩ ግንኙነት እንደነበራቸው ነው የምናውቀው። ግን አንድም ተጫዋች ካሉ እነዚህ ሁለት ተጫዋቾችም አሉበት ማለት። ኢስማኤል ካርታል የሚባሉ አሰልጣኝ የነበሩት 99 ነጥብ ይዘው የጨረሱት፣ ግን ፌነርባቼ በ3 ነጥብ በልጦ ሻምፒዮን ሆኖ ስለነበር ተሰናብተዋል። ኢስማኤል ካርታል የሚባሉት ሰው ግን በሌላ በየትኛውም ዘመን ሻምፒዮን ሊያደርግ የሚችል የነጥብ ድምር ነበር። አንድ ጋት ወደ ላይ መውሰድ ማለት ነው አሁን ትልቁ የሳቸው ፈተና። ሁለተኛ ልክ ነው ይገባኛል፣ ከግዙፎቹ ሊጎች መካከል አንደኛው አይደለም። ለምሳሌ በሳውዲ ቢሄዱ የሳውዲ ሊግ ማቃለል አይደለም። አንዳንድ ጨዋታዎችና የ600 ደጋፊ ምናምን ያለበት ጨዋታ አለ። 700፣ 900 ምናምን ወይ 1000፣ 2000 ደጋፊ ባለበት። በፌነርባቼ ግን እያንዳንዱ ጨዋታ ጢም ባለ ተመልካች ነው የሚደረገው። በጣም passionate በሆነ። ከዚህ በፊት ስለ ጋላታሳራይ ደጋፊዎች እና ከዚህ በፊት ማንቸስተር ዩናይትድ ወደዛ ሄዶ ስለገጠመው ነገር፣ እንኳን ወደ ሲኦል በደህና መጣችሁ ስለሚል መፈክራቸው ስናነሳ የቱርክ እግር ኳስን ስሜት የሚናገር ነው ይሄ። ስለዚህ አንቺ ሞሪኞን ብትሆኚ በአመት 50 ሚል ማለት well set ለሆነ፣ በደንብ የገንዘብ ጥያቄው አንገብጋቢ ላልሆነ ሰው እና አሁንም ለእግር ኳስ ብርቱ ስሜት ላለው ሞሪኞ መቀመጥ ፈልገው አያውቁም። አሁን ዚዳንን ተመልከች። ለምሳሌ ዚዳን በቃ ጊዜ እየጠበቀ ነው። የፈረንሳይን ብሔራዊ ቡድን ኃላፊነት እየጠበቀ ነው። ምንም ጥያቄ የለው። ስራ እያማረጠ ነው። አንዳንድ ሰዎች አረ ይሄ ነገር እንደ ሎሮን ብሎ እንዳይሆን፣ ሎሮን ብሎም ረጅም ጊዜ ስራ ሲያማርጥ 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 ቆየና 5-6 ዓመት ከቆየሽ በኋላ ይህን ያህል ጊዜ ከአሰልጣኝነት ርቆ የቆየን ሰው መቅጠር ብሎ ማመንታት ይጀምራሉ እንጂ ሎሮን ብሎ በተለይ በፓሪስ ሳን ዠርማን የሰራው ቡድን በእኔ አስተያየት አሁን ኤንሪኬ እስኪመጣ ድረስ የመጀመሪያ እውነተኛው collective ቡድን የነበረው እሱ ነው። አማካይ ክፍሉ ቬራቲ፣ ራቢዮ፣ ብላሲ ማቲዩዲ የነበሩበት የነ ዝላታን ኢብራሂሞቪች ቡድን ማለት ነው። ቀጥሎ የባርሴሎና አሰልጣኝ ወይ ወደ ቀድሞ ክለቡ ማንቸስተር ዩናይትድ፣ ወደ ቀድሞ ክለቡ ኢንተር ሊሄድ ይችላል። ሶስቱም የቀድሞ ክለቦቹ ናቸው አጋጣሚ ባርሳ፣ ዩናይትድ እና ኢንተር። ግን ረጅም ጊዜ ቆየ። በኋላ ወደ ካታር ሄዶ ነው ያሰለጠነው። ሲመለስም በሊዮን አሰልጣኝነት ተመለሰ። 7 ወር እንደቆየ ተሰናበተ። ረጅም ጊዜ መቆየት ያው እንድትረሺም ያደርጋል። ዚዳን ግን አይ እኔ የምፈልገው ስራ እስኪመጣ ድረስ ድሮም ቢሆን ያን ያህል ለማሰልጠን መሟሟት ሰው አይደለሁም፣ ስለዚህ እጠብቃለሁ አይነት style አለ። ዚዳንን ስታዩ በእንደዛ መንገድ ነው የሚጠብቀው። ሞሪኞ ግን ሁልጊዜም እንደምናየው ለዚህ ስፖርት፣ ለእግር ኳስ ያላቸው ስሜት እውነተኛና ጥብቅ የምር ነው። ረጅም ጊዜ መቆየት አይችሉም። ሱስ ነው ይላሉ። አሁን የስካይ ተንታኝ ሆነው ደስ ብሎኛል እኔ ከእናንተ ጋር እዚህ ከዩናይትድ እንደተሰናበቱ ማለት ነው። ጥሩ ጊዜ ነው እያሳለፍኩ ያለሁት። የፈለግኩትን መተቸት ይችላሉ። Pressure free ስራ ነው። ጫና የሚባል ነገር የለውም። ጥሩ ተከፋይ ነኝ። ግን የሳሩ ሽታ ይናፍቀኛል። በየጠዋቱ ልምምድ ሜዳ መሄድ ይናፍቀኛል። ስለዚህ እኔ የምፈልገው እዚህ በጣም የተመቻቸ ሁኔታ ውስጥም ያለው ቢሆን መውረድ ታች ማሰልጠን የምፈልገው ይላሉ። ከሞሪኞ በጣም respect ማድረገው ነገር እሱ ነው። ብንወዳቸውም ባንወዳቸውም ይሄንን ስፖርት በጣም ይወዱታል እና ስሜቱን፣ በስፖርቱ ዙሪያ ያለውንም ስሜት ይወዱታል። ከሞሪኞ ማልወዳቸው ብዙ ነገሮች አሉ፣ ግን ከምወዳቸው ነገሮች አንደኛው ይሄኛው ስሜታቸው ነው። ከዛ ደግሞ ቲያትሩን መጠበቅ ነው። ቱርክ በቅርብ ጊዜ ዳኞች ሲደበደቡ ያየንበት፣ የክለብ ፕሬዚደንት ገብቶ ዳኛ በቡጢ ሲመታ ያየንበት፣ የታሰረበት እና ፌነርባቼ ደግሞ ረጅም ጊዜ የተቋማዊ በደል ይፈጸምብኛል የሚል ስሜት ያለበት ክለብ ነው። በቅርብ ጊዜ ከትራብዞን ስፖር ጋር በነበረ ጨዋታ ፌነርባቼ ከትራብዞን ስፖር ሲጫወት የትራብዞን ስፖሩ ግብ ጠባቂ ዶሚኒክ ሊቫኮቪች ያለፈው የዓለም ዋንጫ ላይ በጣም ግሩም የነበረው የክሮኤሽያ ብሔራዊ ቡድን ግብ ጠባቂ በሳንቲም ተመቷል። ኤዲን ዤኮና ዱሻን ታዲች በተቀጣጣይ ነገሮች ተጠቅተዋል። አሌክዛንደር ዢኩ ከዛ በኋላ እንደተናገረው ለሕይወቴ ፈርቼ ነበር፣ ከዚህ ምስቅልቅል ውስጥ ነፍሴን ይዤ እወጣለሁ ወይ ብዬ ፈርቼ ነበር ብሏል። እንዲህ አይነት ስሜት አለ። ከሁሉ በላይ ደግሞ institutional injustice ወይም ተቋማዊ ፍትህ አልባነት አለ ፌነርባቼን በተመለከተ የሚል ስሜት የፌነር ደጋፊዎችም የክለቡ አስተዳዳሪዎችም አላቸው። ጆዜ ሞሪኞ ደግሞ ይሄ በቃ ለሳቸው በጣም አሪፍ raw material ነው። ምክንያቱም ሞሪኞ ይሄንን የሚያደርጉት በሄዱባቸው ክለቦች ሁሉ የሚያደርጉት siege mentality የሚባል አለ። እኛ ከተቀረው ዓለም ጋር፣ us against the rest of the world፣ እንደዛ ነው የሚያደርጉት። ፌነርባቼ ውስጥ ይሄ seed አለ ገና እዛው እንዲህ አይነት ስሜት ውስጥ ያለ ክለብ ነው። ስለዚህ መጀመሪያ የሚያደርጉት እሱን እንኳን ፌነርባቼን ሪያል ማድሪድን የሚያክል ከሀገሪቱ የ power brokers ጋር ባለው ግንኙነት ታሪኩ የሚነሳ፣ ከፍራንኮ ጋር ባለው ዝምድና የሚጠቀስን ክለብ እኛ ከተቀረው ስፔን ጋር ብለው ማሳመን የቻሉ ናቸው። ለአንዳንድ ሰዎች ሪያል ማድሪድን ትንሽ ማድረግ ነው፣ ሪያል ማድሪድ is too big ለ siege mentality ሊሆን አይችልም የሚሉ ሰዎች ነበሩ። ግን ሞሪኞ የዚህ master ናቸው። ትክክል ነው፣ ትክክል አይደለም ሌላ ጉዳይ ሆኖ በቱርክ ትልቅ ቲያትር ሊፈጠር ይችላል የእሳቸውን መሄድ ተከትሎ፣ እያንዳንዱ የዳኝነት በደል ሲፈጠር ወይም በደል የነበረ ሲመስላቸው። አሁን የቱርክ የፌነርባቼ ሰዎች በቃ ተስፋ ቆርጠናል፣ በዳኝነቱ ተስፋ ቆርጠናል። አሁን ካርታል የሚባሉትም አሰልጣኝ 99 ነጥብ፣ 103 ነጥብ፣ 102 ነጥብ፣ 3 ነጥብ ነው። በዳኝነት ተበድለን ነው ዋንጫውን ያጣነው። አስታውሳችኋለሁ የተበደልንባቸውን ጨዋታዎች። እኔ ላደርግ የምችለው ነገር የለም። 99 ነጥብ ከማምጣት በላይ ምን ላደርግ እችላለሁ? ጋላታሳራይ ቻምፒየንስ ሊግ የወሰደው፣ ፌነርባቼ ዋንጫ ያጣው አንድና ሁለት የለውም በዳኝነቱ ምክንያት ነው ብለው ነው የተናገሩት። ሞሪኞ ይህንን የበለጠ ሊያግለበልቡት ይችላሉ። እና ደግሞ ቱርክ ውስጥ እንዳልኩት ከፍተኛ ስሜት አለ። ለምሳሌ በአንዱ ጨዋታ ላይ የፑቲንን ደግፈው የሚዘምሩ፣ ቭላዲሚር ፑቲንን ደግፈው የሚዘምሩ ደጋፊዎች ነበሩ። አንድ የአውሮፓ ጨዋታ ሲደረግ ይሄንን ደግሞ ዩኤፋ አይቶ ከዲናሞ ኪየቭ ጋር፣ ከዩክሬን ቡድን ጋር የተደረገ ጨዋታ ነበር። ቅጣት ጥሏል። ወደ 80 ሺህ ዩሮ ቅጣት ጥሏል ፌነርባቼ ላይ በቅርብ ጊዜ ብቻ። ከዛ ደግሞ የሳውዲ ሱፐር ካፕ ወደ ሳውዲ አረቢያ፣ ልክ የስፔን ሱፐር ካፕ፣ የጣሊያን ሱፐር ኮፓ ኢታሊያ ወደ ሳውዲ ተጉዞ እንዲደረግ ስምምነት እንደተደረሰ የቱርክም እንደዛ እንዲደረግ ሆኖ ነበር። በኋላ ፌነርባቼና ጋላታሳራይ እዛ ሊጫወቱ ሲሉ ሳውዲ አረቢያ ደግሞ እናንተ የዘመናዊቷ ቱርክ ፈጣሪ የምትሉት ሰው የሚወደስበት ብሔራዊ መዝሙር በሪያድ አይዘመርም አለ። ሙስጠፋ ከማል አታቱርክ ይባላል። በጣም የሚወደዱ ሰው ናቸው። ከ Roman Empire በኋላ ከግሪኮች ጋር ተዋድቀው ዘመናዊቷን የቱርክ ሪፐብሊክ የሰሩ እና ቱርክን ዲሞክራሲያዊት ሀገር ያደረጉ ተብለው በጣም የሚደነቁ ናቸው። በእያንዳንዱ ቱርካዊ ቤት የሙስጠፋ ከማል አታቱርክ ፎቶግራፍ አለ። በጣም የሚወደዱ ናቸው። ብሔራዊ መዝሙሩ የእሳቸውን ስም እያነሳ የሚያወድስ ነው። ሳውዲ ይሄንን አልፈቅድም አለች። ነው አንጫወትም። ፌነርባቼና ጋላታሳራይ። እንዲህ አይነት ትኩሳት ያለበት ከባቢ ውስጥ ነው ጆዜ ሞሪኞ የገቡት ማለት ነው። በኋላ ጨዋታው ከስንት ቀን በኋላ እንዲደረግ፣ ኤፕሪል 7 በቃ ይደረግ ሲባል ፌነርባቼ በተቆረጠው ቀን ደስተኛ አልነበርም። ከ19 ዓመት በታች ቡድኑን ላከው። Okay፣ 3-0 ለጋላታሳራይ ፎርፌ ሰጠ ቱርክ FA። የመጡበትን ትኩሳት ለመግለጽ ነው። ሌሎችም ብዙ ባለፈው ዓመት በተለይ ባለፈው የውድድር ዘመን ሲያነጋግሩ የነበሩ ትኩሳቶች አሉ። በዚህ ምክንያት ብቻ የጆዜ ሞሪኞ ወደ ቱርክ መሄድ ሌሎች ቲያትሮች እንድናይ፣ ሌሎች ተውኔቶች እንዲኖሩ ያደርጋል እና የሚንቀለቀለው እሳት ውስጥ ጆዜ ሞሪኞ የተባሉ ቤንዚን ነው አሁን እዛ ላይ ደግሞ የፈሰሱት ማለት። ስለዚህ እንዴት ሊጋጋል እንደሚችል ማሰብ ይቻላል። የቱርክ ሊግን ማየት አንችልም፣ ግን ከርቀት እንሰማዋለን፣ ከርቀት መከታተላችን አይቀርምና በእነዚህ ምክንያቶች አይ በቃ በአውሮፓ ዘጠነኛ ወደ ሆኑ ሊግን የወረዱ ትልልቆቹ ክለቦች፣ አንዳንዶቹ እውነት ናቸው፣ ትልልቆቹ ክለቦች አልፈለጓቸውም፣ በጣም modern አሰልጣኝ ናቸው ተብሎ አይታሰብም። አንዳንዱ methodology ያቸው outdated ነው ይባላል። ግን ጆዜ ሞሪኞ ጆዜ ሞሪኞ ናቸው። ስለዚህ ወደ ፌነርባቼ ሄደውም ከፍተኛ ትኩረት መሳባቸው አይቀርም። ከሁሉ በላይ በቻምፒየንስ ሊግ ላያቸው ደግሞ እመኛለሁ። ቻምፒየንስ ሊግ ቤንፊካን ከሁለቱ የቅድመ ማጣሪያ ውድድሮች አልፈው፣ አዲስ format ነው ቻምፒየንስ ሊግ እንደምታውቂው፣ ብዙ ጨዋታዎች ነው የሚደረጉት እና እኔ ሞሪኞን ማለት በታሪክ ያላቸው ስፍራ የተለየ ስፍራ ነው። ግን እንደገና ያንን ለማስዋብ የሚሆን እድልም በፌነርባቼ አላቸው። የሊጉን ዋንጫ ማሸነፍ ብቻውን ላለፈው 10 ዓመት ያልተደረገን ነገርም በፌነርባቼ መለያ ማለት ነው ማድረግ ማለት ነው። ስለዚህ የተለየ ስሜት ነው ያለው።
አዎ፣ ሊያደርጉት ደግሞ ይችላሉ ና ከዚህ በኋላ በቱርክ እንግዲህ የሚመጡ ዜናዎች በሙሉ በተለይ ጆዜ ሞሪኖ ደጋፊዎች የሚጠብቋቸው ይመስለኛል። የተወሰኑ አስተያየቶች እንቀበል።
እንትን ማየታችን ማለት በቻል አውሮፓ ላይ ካሉ ጥሩ ነው፣ ባይኖሩም ግን የፌነርባቼ ዩቲዩባቸውን already subscribe አድርጌያለሁ highlight ኣቸውን ቃለ ምልልሳቸውን ለማየት ማለት።
ቻምፒየንስ ሊግ ላይ
በቀደም እንደተናገሩ ሰለቻቸውን 20 ዓመት ሳሰለጥን አሉ 2 ሰዓት አውርቼ አላውቅም፣ የ2 ሰዓት አስወራችሁ ምናምን ሲሉ ነበር። በቀደም በጣም ረጅም ጋዜጣዊ መግለጫ ነው የሰጡት እና ገና ከአሁኑ አዳዲስ ብዙ ነገሮች አሉት እና highlight ኦቻቸውን፣ ቃለ ምልልሶቻቸውን፣ ጨዋታዎቻቸውን መቼስ በሩቅም ቢሆን እንከታተላለን።
አዎ፣ የአድማጮችን አስተያየት እንቀበል። ዋልተ ንጉስ አየለ የሞሪኖ ወደ ቱርክ ማቅናት ሊገርመን አይገባም፣ ምክንያቱም በአውሮፓ ባሉ ትላልቅ ክለቦች ውጤት ማምጣት ተስኗቸዋል። ለምሳሌ በስፐርስ፣ ዩናይትድ፣ በሮማ አንጻራዊ ውጤት አሳይተዋል። የባህሪ መለዋወጥ በግልጽ ይታይባቸዋል። ቁጡ ሆነዋል። ከዳኞች ጋር መስማማት አቅቷቸው ታይተዋል። ይህ ደግሞ ሞሪኖ በአውሮፓ ትላልቆቹም ይሁን በትንንሽ ክለቦች ጭምር እንዳይፈለጉ አድርጓቸዋል። ከነሱ ባህሪ የሚመሳሰል ሊግ ማግኘታቸው ይገርማል። እዛ የሚሳካላቸው አይመስለኝም። ምክንያቱም የሞሪኒዮ የማሰልጠን ፍልስፍና አልፎበታል። ኮንቴ የባህሪ ችግር እንጂ ለእሱ አጨዋወት የሚመቹ ተጫዋቾች ካገኘ ውጤታማ ይሆናል። ለዚህ ደግሞ በናፖሊ ለእሱ አጨዋወት የሚመቹ ውጤትን በግላቸው መቀየር የሚችሉ ተጫዋቾች አሉት። ዲዘርቢ ተፈላጊነቱ የቀነሰው በሁለት ምክንያት ይመስለኛል። አንደኛው በዚህ ዓመት በትላልቅ አሰልጣኞች ገበያው ላይ ከበቂ በላይ መኖር፣ ሁለተኛው ደግሞ በትልልቅ ክለቦች አለማሰልጠኑ እና ዋንጫ አለመብላቱ ይመስለኛል። በብራይተንም እያለ ቡድኑ የመቀዛቀዝ ስሜት ይታይበት ነበር። ያም ሆነ ይህ ለእሱ የሚመጥን ክለብ አያጣም ብዬ አስባለሁ የሚል አስተያየት ልኮልናል። ፋኒ እንደኔ እንደኔ ጆዜ ከዚህ በኋላ በትልቅ ሊግና በትልቅ ክለብ ማሰልጠን የሚችሉ አይመስለኝም። ሰውየው ጥሩ የካፕ አሰልጣኝ እንደመሆናቸው መጠን ፊታቸውን ወደ ብሔራዊ ቡድኖች ቢያዞሩ ውጤታማ የሚሆኑ ይመስለኛል። አንቶኒዮ ኮንቴን በተመለከተ በናፖሊ ይሳካለታል የሚል እምነት የለኝም። ምክንያቱም አንደኛው ሰውየው አሸናፊ ቡድን ለመስራት ጥሩ ጥሩ ፈራሚዎችን የሚፈልግ ከመሆኑ ባሻገር ነገሮች ትንሽ ሲበላሹ ቡድኑ የመረበሽ አይነት ባህሪ ያለው፣ ናፖሊ ደግሞ ደረጃው ከፍ ያለና ገዢ የሚባል አይነት ክለብ ባለመሆን የናፖሊና የኮንቴ ጋብቻ ብዙ የሚዘልቅ አይመስለኝም። የዲዘርቢ ጉዳይ ትንሽ ግራ የሚያጋባ ቢሆንም ሰውየው ጥሩና በአመቱ ተጫዋች እየሸጠ የማይፈርስ ቡድን ቢያገኝ ጥሩ ስራ የሚሰራ ይመስለኛል። ነገር ግን ከውጤትም በላይ ለሆነ አይነት የጨዋታ ፍልስፍና ቅድሚያ የሚሰጥ መምሰሉ እንዲሁ የእስካሁኑ በዋንጫ ያልታጀበ የአሰልጣኝነት ጉዞ ተጽዕኖ ያሳደሩበት ይመስለኛል ብሎናል። መህቡብ የጆዜ ሞሪኖ ነገር ይገርማል። የእሱ ሁነኛ ቤት ቼልሲ ይመስል ነበር። ምክንያቱም ቼልሲ ከለቀቀ ወዲህ ሶስት ክለቦችን አሰልጥኗል። ሆኖም በአንዳቸውም የሊግ ዋንጫ አላገኘም። የሞሪኖ የውጤት ግራፍ እያሽቆለቆለ ወደ ቱርክ ሊግ አምርቷል። የፌነርባቼ አሰርግ ኳስ ፍቅር ከፍተኛ ቢሆን እንኳን የበጀት አቅማቸው ኮከቦችን የመግዛት ደረጃ ስለሌላቸው ጆዜ ሊቸገር ይችላል። ምክንያቱም ጆዜ የበቁ ተጫዋቾችን ተጠቅሞ ዋንጫ ከማምጣት ውጭ ወጣቶችን የማብቃት ታሪክ የለውም። ጆዜ በአውሮፓ ከዚህ በኋላ የሚፈልገው ያለ አይመስለኝም። ምክንያቱም የአውሮፓ እግር ኳስ ከ parking the bus ወደ እውቀት መር ስለተሸጋገረ ብሎናል።
ግን ስሞቹን ስታይ ቅድም ግብ ጠባቂውን ዶሚኒክ ሊቫኮቪች እያልኩ ነበር። ቻላር ሶዩንቹ እዛ ነው ያለው፣ ሌስተር ሲቲ ውስጥ ሲጫወት የምናውቀው ተጫዋች አትሌቲኮ ማድሪድ ነበር። አሌክዛንድር ጂኩ፣ ሉዋን ፔሬስ፣ ቦኑቺ ጫማ ሰቀለ እንጂ እዛ ነበር። ራዴ ክሩኒች የድሮ የማርሴይ ተጫዋች፣ ፍሬድ የቀድሞ የማንቸስተር ዩናይትድ ተጫዋች፣ እሳቸው ናቸው ደግሞ ወደ ማንቸስተር ዩናይትድ የወሰዱት እኮ ፍሬድን። ፍሬድም እዛው እስከ 27 ኮንትራት ስላለው እዛ ያገኙታል። ዱሻን ታዲች የቀድሞ የሳውዝሃምፕተን፣ የቴንሃግ አያክስ ውስጥ በጣም ቁልፍ ተጫዋች ነበር። ሚቺ ባቹዋይ፣ ኤዲን ዤኮ አይነት ተጫዋቾች ወጣቶች አይደሉም ብዙዎቹ፣ ግን ለቱርክ ሊግ ጥሩ squad ይመስላል። የጋላ ከዚህም ይበልጥ የጋላታሳራይ ግን የፌነርባቼም ለራሳቸው ለዛው ሀገር ስታንዳርድ ግን ከፍተኛ ጥራት ያለ ይመስለኛል። ሌሎችም ተጫዋቾች በቅርብ ጊዜ ቼንጊዝ ኡንዳር አይነት ተጫዋቾችም ተጫውተዋል እዛ እና ስብስቡ የሚናቅ አይመስለኝም። ለነገሩ
ሊያስፈርሙም ይችላሉ።
ደግሞ አይቀርም፣ ገበያ ላይ መውጣታቸው አይቀርም። ፕሬዚደንቱም እንገዛለን ተጫዋቾች ብለዋል።
አዎ፣ አሰብ ሞሪኒዮ ከዚህ በኋላ በትልቅ ክለብ አናያቸውም። ናፖሊ ግን ገርሞኛል። ናፖሊን የምናውቀው የራሱ የሆነ ባህል ያለው ክለብ ነው። ኮንቴ ደግሞ ለዚህ የሚሆን አይደለም። ዲዘርቢ ለፍልስፍናው ሟች ስለሆነ ይመስለኛል በየጨዋታው adapt አያደርግም። ሁሌም ኳስ መሰረት ያደረገ ጨዋታ ስለሚመርጥ ይመስለኛል። ግን ድንቅ አሰልጣኝ መሆኑን መርሳት የለብንም ብሎናል። የመጨረሻ አስተያየት እንቀበል። ዮሐንስ ጎበዜ ጆዜ በፌነርባቼ ምናልባት በአውሮፓ ሻምፒዮንስ ሊግ ወይም በኢሮፓ ሊጉ surprise ቡድን ያደርገዋል ብዬ እጠብቃለሁ። መቼም የአሰልጣኝነት ብቃቱ ይጠፋዋል ብዬ አላስብም። በቅርብ ያሰለጠናቸው ቡድኖች በዋናነት ለጆዜና ለሚወዳደሩበት ሊግ የሚመጥኑ ቡድንና ስብስብ የላቸውም እና ጆዜ የ man management ጉዳይ ሌላ ትልቅ ችግር ይመስለኛል ብሎናል።